አላችሁ? Upwardly Global የአፍጋኒስታን ስደተኞችን በመቀበልና በማስተናገድ ሰሞኑን በዜና ጣቢያ ትሰሙት ይሆናል። ይህ ድርጅት መንግስታዊ ያልሆነ ግን ትርፋማም ያልሆነ ድርጅት ነው። ስደተኞችን ከዓለም ዙሪያ በመጡ ጊዜ እዚህ ተቀብሎ የሚረዳቸው ነው። ከስደተኞችም ውስጥ የሚረዳው የተማሩ፣ ሙያ ይዘው የመጡ ስደተኞችን ነው። እዚህ ሀገር መጥተው በአሜሪካ የስራ ፍለጋ ውስጥ ጠፍተው እንዳይገኙ፣ መውጫው መግቢያው እንዳይጠፋቸው የሚረዳ ድርጅት ነው። መርዳቱ ደግሞ መልክ አለው። መጀመሪያ ይቀበላል፣ interview ያደርጋል፣ ቃለ መጠይቅ አድርጎ ያሉበትን ደረጃ ያውቃል። ከዛ በኋላ የአሜሪካን የ interview ወይም የቃለ መጠይቅ ዘዴ እንዴት አድርገው ቃለ መጠይቅን እንደሚያልፉ ቁጭ ብሎ ያሰለጥናል። ብዙዎቹ ስልጠናዎች በኮምፒውተር ናቸው፣ ኦንላይን ናቸው። እነሱ ሲጨርሱ ደግሞ ስልጠናውን ሲጨርሱ አሰልጣኝ ይመድብላቸዋል፣ ወይም ደግሞ የሚደግፋቸው፣ የሚረዳቸው፣ የሚመራቸው፣ የሚያሰለጥናቸው ይመድባቸዋል። ይህ አሰልጣኝ ግን የሚገርማችሁ በእነሱ ሙያ ውስጥ ያለ ነው። በእነሱ ሙያ ውስጥ ለምሳሌ ሕክምና ከሆነ በሕክምና ሙያ ውስጥ ያለ ነው። ሌሎች እንደዚህ ስልጠና ምህንድስና ከሆነ ምህንድስና ውስጥ ነው። የሂሳብ ባለሙያ accountant ከሆነ እንደዚሁ ደግሞ accounting ውስጥ ያለ አሰልጣኝ ነው የሚሰጧቸው። ይህ እንግዲህ የ Upwardly Global የተሻለ ጥራት ያለው የስልጠና ዘዴ ነው። ይሄን ካሰለጠነ በኋላ resume ያችሁን update ያደርጋል። Resume ያችሁን ያስተካክልላችኋል። ምናልባት ልክ በአሜሪካ የስራ መጠየቂያ ፎርም አይነት አዘገጃጀት ላታዘጋጁ ትችላላችሁ። Upwardly Global ግን ለዚህ ሀገር እንደሚመች፣ ስራውን ተወዳድራችሁ እንድታሸንፉ እንዲረዳችሁ አድርጎ resume ያችሁን ያስተካክለዋል። ይሄ ትልቅ advantage ነው፣ ትልቅ ጥቅም ነው ለእኛ። መተን ግራ ለገባን ወይም ደግሞ ላጣነው፣ እንዴት አድርገን እንደምናስተካክል ላጣነው ይረዳናል። ድህረ ገጹ በነገራችን ላይ የእነሱ upwardlyglobal.org ድህረ ገጹ የብዙ ቋንቋዎች ትርጓሜ ያለው፣ ላይ ወጥታችሁ English ከሚለው ስር ወደ ታች የምታሳየውን ቀስት ስትጫኑ Amharic ይላል። Amharic ን ስትጫኑ ገጹን በሙሉ፣ ድህረ ገጹን በአማርኛ ይተረጉምላችኋል። ይሄ Upwardly Global በየቋንቋው የሚሰጠው አገልግሎት ነው ማለት ነው። ከዚህ በተረፈ ስልጠናዎችን ከሰጠ በኋላ ምንድን ነው የሚያደርገው? ያገናኛቸዋል ከትላልቅ ድርጅቶች ጋር። ለምሳሌ እነ ጉግል አሉ፣ አማዞን አለ፣ LinkedIn አለ፣ እነ Bank of America አሉ። በየተቋማቱ ብዙ partners አሉት ወይም አጋር ድርጅቶች አሉት እና ከነሱ ጋር ይሰራል። ለእናንተ እዛ ሄዳችሁ እንድትለማመዱ፣ እዛ ሄዳችሁ የስራውን ባህሪ እንድታጠኑት፣ ከዛ ከሚሰሩ ሰዎች ጋር ደግሞ እንድታወሩ እድልን ይፈጥርላችኋል። ሁኔታውን ያመቻችላችኋል። ይሄ ትልቅ እገዛ ነው ማለት ነው። እንግዲህ Upwardly Global እንዲረዳኝ ምን ይዤ ብመጣ ነው ጥሩ ብላችሁ ልትጠይቁ ትችላላችሁ። Upwardly Global እንዲረዳን መጀመሪያ bachelor degree መኖር አለበት። የመጀመሪያ ዲግሪያችንን መያዝ አለብን ወይ ይሄ ከሌለን ጥሩ የሆነ የስራ ስልጠና ግን ከ bachelor degree ጋር የሚስተካከል የሆነ የስራ ስልጠና ያለን ሊኖረን ይገባል። ይሄንን ካረገ በኋላ Upwardly Global ያላችሁን መስፈርት፣ ሌሎቹ ደግሞ የቪዛ status ኣችሁን ያያል። ቪዛ ማለት እዚህ ሀገር የመጣችሁት እንዴት ነው? በ green card ነው የመጣችሁት ወይስ የአሜሪካ ዜጋ ሆናችሁ ብዙ ሀገር ኖራችሁ ወይም ከሀገር ውጭ፣ ከአሜሪካ ሀገር ውጭ ብዙ ጊዜ ኖራችሁ ነው የመጣችሁት? ይሄንን ሁሉ ያጠናል። ከዛ ደግሞ I-94 የሚባል አለ፣ IW የሚባል አለ። ብዙ ቪዛዎች መስፈርቱን ያሟላሉ። Upwardly Global እንዲረዳችሁ በአብዛኛውን መስፈርቶቹን ታሟላላችሁ ብዬ ነው ማምነው። ምክንያቱም የቪዛው ዝርዝር ገጹ ላይ ገብታችሁ ብታዩት ረዥም ነው። ያንን ካሟላችሁ Upwardly Global እናንተን ይቀበላል። እዚህ ሀገር ከ7 ዓመት በላይ የኖራችሁ መሆን የለባችሁም። እዚህ ሀገር 7 ዓመት ወይም ከ7 ዓመት ወዲህ መሆን አለበት የኖራችሁት። ሌላው የመጀመሪያ ስራችሁ መሆን አለበት። በአሜሪካ የስራ ሂደት ውስጥ የነበራችሁ መሆን የለበትም። የመጀመሪያ የአሜሪካ ስራ ውስጥ ለመግባት፣ የስራ ሂደት ውስጥ ለመግባት፣ ስራ ለማግኘት የምትጥሩ መሆን አለባችሁ። ይሄ እናንተን እንዲረዳ ጥረት ያደርጋል። ለስደተኞችና ለሰፋሪዎች ስራ የሚፈልግ፣ የሙያ ስራ የሚፈልግ ድርጅት ስለሆነ ማለት ነው። እንግሊዝኛ የመናገር፣ የመጻፍ፣ የመግባባት ቋንቋችሁ መካከለኛ ወይም ደግሞ ከፍ ያለ መሆን አለበት። ምክንያቱም ትልልቅ ድርጅቶች ውስጥ ለማስገባት ጥረት ስለሚያደርጉ እንግሊዝኛ ወሳኝ ነገር ስለሆነ ማለት ነው። ሌላው Upwardly Global እናንተ ተግባብታችሁ ከሰው ጋር እንድትሰሩ አስፈላጊውን ሁሉ ነገር ያመቻችላችኋል። ይቅርታ፣ አስፈላጊውን ነገር ሁሉ ያመቻችላችኋል። እንደው ስራ ፈልገው ወይም resume አስተካክለው ወይም interview skill ሰጥተው፣ interview ስልጠና፣ የቃለ መጠይቅ ስልጠና ሰጥተው ትቷችሁ መሄዱ አይደሉም። ከእናንተ ጋር አብረው የሚራመዱ አሰልጣኞች ለ18 ወር፣ ለ18 ወር አብረዋቸው የሚሰሩ ይሰጧቸዋል ማለት ነው። ይህ ትልቅ ጥቅም ነው ወገኖች። እንደዚህ አይነት እርዳታ ከየት ታገኛላችሁ? በጣም ትልቅ ጥቅም ነው። ነፃ ነው ደግሞ አገልግሎቱ፣ አትከፍሉበትም፣ ነፃ ነው። ስለዚህ upwardlyglobal.org ላይ ገብታችሁ አሰልጣኝ እንዲሰጣችሁ ጠይቁ። የምትሞሉት ፎርም አለ። Mentorship እፈልጋለሁ፣ coach እፈልጋለሁ፣ አሰልጣኝ የሚመራኝ ሰው እፈልጋለሁ ብላችሁ ብትጠይቁ ቀጠሮ ይዙላችሁና ያለውን ነገር ታደርጋላችሁ ማለት ነው ከነሱ ጋር። በ Upwardly Global ተጠቅማችሁ ሙያችሁን እንደው ሳይጠፋችሁ ብዙ ቦታ ሳትዛብቁ በሰለጠናችሁት ሙያ ስራ ለማግኘት ትችላላችሁና መልካሙን ሁሉ እመኝላችኋለሁ። መልካም።